ባላገሩ ምርጥ ነው። በባላገሩ ቴሌቪዥን ተወዳዳሪዎች ዳኞች ፊት ቀርበው እንግዲህ ተዘጋጅተንበታል ያሉትን ሙዚቃ ያው አቅርበው ዳኞችም ደግሞ አስተያየቶቻቸውን ከውጤት ካርዶቻቸው ጋር አሳይተዋል። እንግዲህ ለሁለተኛ ዙር ለምትመጡ ተወዳዳሪዎች ልብ እንድትሉት የሚያስፈልገው ከዚህም በፊት በተደጋጋሚ ዳኞች የሚሰጡት አስተያየት በተለይ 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 የዘፈን ምርጫ ላይ ልብ እንድታደርጉ ነው። ያው እስከዛሬም በነበረው ውድድር ቤታችሁን ቁጭ ብላችሁ ስትከታተሉ ይሄን ነገር ልብ አላላችሁትም ለማለት ያስቸግራል። ነገር ግን ለማሳሰብ ያህል በተለይ ከየክፍለ ሀገራቱ የምትመጡ ወደ ሁለተኛው ዙር የተሸጋገራችሁ ያደጋችሁበትን፣ አፋችሁን የፈታችሁበትን፣ ኑሯችሁን ያጣፈጣችሁበትን፣ ሰርግ ያደመቃችሁበትን ሙዚቃዎች ይዛችሁ ብትመጡ የበለጠ የዳኞችን ልብ እንደሚያስደነግጥ ሹክ የሚባል አይደለም። ያው ሲነገር ስለከረመ ግን አስቡበት። በተለይ የዘፈን ምርጫ ላይ ሁለተኛው ዙር ደግሞ እንግዲህ ያ ሸክሻካ ወንፊት አልፎ ጠቅጠቅ ያለ ወንፊት ስለሚሆን የመውደቅና የማለፉም ነገር የዛኑ ያህል አጣብቂኝ ውስጥ ስለሚገባ እጅጉን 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 አስቡበት። በተለይ የዘፈን ምርጫ ላይ ፍርሃት የሚባል ነገር መቼም በሁለተኛው ዙር የሚታሰብ አይደለም። እስካሁን በነበረው ውድድራችን እንግዲህ ስንሰማ ያው ፍርሃቱ ነው ፍርሃቱ ነው እንደዚህ ነው እንደዚህ ነው ይባላል። ግን ይህን ሁሉ አሁን አስወግዳችሁ ጥሩ ዝግጅት አድርጋችሁ የምትቀርቡበት በቂ ጊዜ ስላለፈ እንግዲህ ለሁለተኛ ዙር እንድንገናኝ እንናፍቃለን። የምትከታተሉን ተመልካቾቻችንንም እንደዚሁ አብራችሁን ስለከረማችሁ እናመሰግናለን። እንደዚሁም ንብ ኢንተርናሽናል ባንክን አብሮን ስለሚከርምም አብሮን ስለሚሰራም እጅግ አድርገን እናመሰግነዋለን። ለዛሬ እንግዲህ አድዋ የፊታችን ማክሰኞ ይከበራል። እኛም ደግሞ ዛሬ እናስታውሰዋለን በእጅጋየሁ ሽባባው የሰው ልጅ ክቡር አድዋ ሙዚቃ። ሙዚቃው ከዚህ በፊት በነበረው ውድድር ተቀርጾ ያልተላለፈ ነው። ግን ለጊዜው እንዲስማማ ብለን አዘግይተናት ለዛሬ እዝች ጋር ብትገባ ብለን ቦታ ይዘንላታል። እሱ እንከታተል። መልካም ጊዜ ይሆንላችሁ ከባላገሩ ምርጥ ጋር በባላገሩ ቴሌቪዥን።
የሰው ልጅ ክቡር ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር፣ ትናገር አድዋ ትናገር ሀገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በክብር በኩራት በደስታ በፍቅር በድል እኖራለሁ ይኸው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት አድዋ ትላንት መቼ ተነሱና የወዳደቁት ምስጋና ለነሱ ለአድዋ ጀግኖች ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ ተናገሪ የድል ታሪክሽን አውሪ።
በመጀመሪያ በጣም አድርጌ በጣም ነው የማከብረው። እንደዚህ አድርገሽ ለብሰሽ አንደኛ የዘፈኑም ስሜት እዚሁ ባህሪ ውስጥ ነው የሚከተው እና እሱን ውስጥሽ አስገብተሽ እንደገና ልብሱንም ደግሞ የለበስሽው አለባበስ በጣም እጅግ በጣም አድርጌ አመሰግናለሁ። በግሌ ሌሎቹም ይጋሩኛል ብዬ አስባለሁ። ሌላው በድምፅሽ ላይ ያለው ቆንጆ የራስሽ ቀለም ነው። የራስሽ ደስ የሚል ቀለም ወደ ኮፒም አልሄድም። በተለይ ፊደሎቹን የምትገልጭባቸው አድዋ ምናምን የሚለው ላይ ስታመጪው በጣም ደስ ደስ ይላል። አንዳንድ ጊዜ ከዋናው ባለቤቱ ደግሞ ሌላ ሰው ደግሞ የራሱን የሆነ ጨመር አድርጎበት የራሱን የሆነ ነገር ሲያመጣ ጆሮ ላይ ሲደርስ ደግሞ አዲስ ነገር ሆኖ ይሰማልና እነዚህ ነገሮች ሰምቻለሁኝ።
እና እንደ አንደኛ ዙር ባቀረብሽው ወደፊት እንግዲህ ውድድሩ ትንሽ ከበድ ይላል። ምን እንደምትዘጋጂ ባላውቅም ይሄ መነሻሽ ቢሆንም ወደ ሁለተኛ ዙር እንግዲህ ካለፍሽ በጣም ብዙ ስራ ይፈልጋል። እኔ ግን በዚህ ዙር ግን ብታልፊ ቅር አይለኝም።
እሺ ትደነቅ፣ በጣም በጣም ደስ የሚል የአፄ ቴዎድሮስ ልጅ የመጣሽ ነው መሰለኝ። ከነ ምናምንሽ ከነ አለባበስሽ በጣም ነው ደስ የሚለው እሱ። ሌላውም የድምፅሽም ቀለም በጣም ደስ ይላል። የመረጥሽውም የጂጂን መርጠሽ እንደዚህ መጀመሪያ በደንብ ለጉሮሮሽ የሚመችሽ ነገር መምጣትሽም ጥሩ ነው። በእርግጥ ይሄ ዘፈን የዘፈኑ ባህሪ ራሱ ከባድ ነው። የዘፈኑ ባህሪ ትንሽ ለየት ይላል። በ improvisation ዝም ብሎ ይሄ በስሜት የሚሰራ ነው። እንደ ዜማ ወጥቶለት የሆነ ምናምን አይደለም ጂጂም የሰራችው እና በአጋጣሚ ነው ለአንድ ፕሮግራም ላይ የአድዋ ነገር ያላት የሆነ ግጥም አዘጋጅታ እዛ ግጥሙን በዜማ ስትለው አይነት የሰራችው ግን የባቲ ያው የባቲ የ minor ባቲ ላይ ያለ ነው። በባቲ ስሜት ያለ የባቲ ሰው ሲያንጎራጉር የሚያንጎራጉረውን ስሜት ነው ወደዛ የሰራቸው አይነት ነገር። ግን አካሄዱ እንደ ዜማ እንደዚህ ተሰርቶ ከተለመደው ለየት ስለሚል ትንሽ ከባድ ነውና እሷም ላይ ያለውን ክብደት ነገር ነው አንቺም ላይ ማየው። ያ የሚነግረኝ ምንድን ነው፣ በደንብ ሌላ ዘፈን ብቀይሪ በጣም ጥሩ ነገር መስራት እንደምችይ ደግሞ ያሳየኛል። በጣም ጥሩ አቅም እንዳለሽ ይነግረኛል። እንደ ቀለምሽ range ሰፊ range አይደለም፣ የጂጂም ሰፊ range አይደለም ያላት። በተፈጥሮ እሷ ራሷ range ዋ ጠባብ ነው። በዛው ላይ ነው የምትሰራው። እዛው ላይ በለዛ ግን በሚያምር ለዛ ነው የምትሰራው። ስለዚህ አንቺም ማሰብ ያለብሽ range ሽ ሰፊ እንዳልሆነ ማወቅ ነገር ነው። ከዛ በዛ ውስጥ ግን በጣም በጥሩ በለዛ ደግሞ ልትሰሪ ትችያለሽ። በጣም ተጽዕኖም እንዳያደርግብሽ ደግሞ ፈራለሁ። የጂጂ ተጽዕኖ እንዳይሆን የራስሽን ቀለም ደግሞ እዛው አካባቢ መፈለግ እሱ ደግሞ ነው እንጂ በደንብ መስራት የሚችል አቅም በደንብ artistic የሆነ ነገሮች አንቺ ላይ በደንብ አያለው እና በጣም ደስ ብሎኛል።
አሁን ላመጣሽው ነገር ምን ያህል ዝግጅት እንዳደረግሽ፣ ምን ያህል እንደተጨነቅሽ በጣም ይነግረናል። እና በአንቺ እንኳን ባይሆን የአንቺን ግማሽ እንኳን ያህል ዝግጅት ሳያደርጉ የሚመጡ ብዙ ተወዳዳሪዎች አሉ። ሁል ጊዜ የምንናገራቸው ነገሮች ባለባበስም እንኳን ባይሆን at least የያዙትን ነገር በደንብ አድርጎ አጥንቶ ሰርቶ የመምጣት ነገር እና አንቺ ለዚህ ትልቅ ማሳያ ነሽ። በጣም ነው የማከብረው፣ በጣም ነው ያደነኩት አጠቃላይ ዝግጅትሽን ማለት ነው። So ወደ ሙያዊ ወደ ሆነው ነገር ደግሞ ስንመጣ ይሄ ይዘሽ የመጣሽው ስራ በጣም ከባድ የሚባሉ ማለት በተሰሩት በቴክኒኮቹም ወይም ደግሞ በአጠቃላይ ያለው የስራው ባህሪ ሳይሆን እንደነዚህ አይነት ዘፈኖች ለዘመን የሚሻገሩ፣ ዘፈን ለማለት የሚከብዱ፣ ከዘፈን በላይ የሆኑ ስራዎች ናቸው። So እነዚህ ስራዎች ሲቀርቡ ደግሞ ብዙ የሚፈልጉት ነገር አለ። ቅድም አብርሃም ጠቀስ አድርጎልሽ ነበር በመሀል ይሄ ስሜት አለ። ይሄ ዘፈን የሚቀርብበት፣ አሁንም ይቅርታ ዘፈን ስል፣ ይሄን ስራ ግን የሚቀርብበት መንገድ በጣም ልክ እንደዚህ እንደተዘጋጀሽው በጉሮሮም ላይ እና ደግሞ አጠቃላይ አቀራረብ ላይ የሚፈልገው የራሱ የሆነ ነገር አለ። በተለይ ከስሜት ጋር በተያያዘ በጣም powerful የሆነ ነገር ምናምን ይፈልጋል። ይሄ የማነቃቃት ነገሩና ትንሽ አንቺ ያቀረብሽበት መንገድ ሳሳ የማለት ነገር አለ። እሱ ነገር ትንሽ ጎዶሎ ያደርገዋል እና ዝግጅትሽ ጥሩ ሆኖ ሳለ ሙያዊ ነገሩ ደግሞ ትንሽ እኔ ደከም ብሎብኛል። ግን ያ ማለት አንቺ አትሰሪም ማለት አይደለም። ሌላ melody ብትሰሪ፣ ሌላ ነገር ብትሰሪ የተሻለ ነው የምትሰሪው። ለዘፈኑ ካለኝም ክብር በእንደዚህ አይነት መልኩ እኔ ባይቀርብ ደስ ይለኛል። በጣም ትልቅ ስራ ስለሆነ እና እሷ ትንሽ ቅር ብሎኛል። ግን አሁን ባቀረብሽው ነገር ከነ ችግሮቹ ይህን ዙር አልፈሽ የሚቀጥለው ላይ ደግሞ በሌላ ነገር ብንገናኝ ደስ ይለኛል።
እሺ፣ የዛሬ ውጤትሽ
ዛሬ ከነ ምንድን ነው ያቀራረብሽንም፣ በነገራችን ላይ ሶፊ የነገረሽ አስተያየት እርግጠኛ ነኝ stage ላይ ለህዝብ ምናምን ቢሆን ኖሮ ልታቀርበው ትችላለች። በጣም ልታረገው የምችለው አሁን እንኳን በይ ብንላት በደንብ ልትለው የምችለው ነገር ነው። በጣም አሪፉን ነገር ይዘዋለች። ግን እንደ ውድድር ስለሆነ በጣም እንትን ላትሰጠው የፈለገች ያዛርገው እንደሆነ ነገር ይነግረኛል።
ትሞክረው።
እርግጠ አዎ።
በክብር በኩራት በደስታ በፍቅር በድል እኖራለሁ ይኸው በድል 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 ደሞ መከራው።
በቃ በስመ አብ በስመ አብ በስመ አብ በስመ አብ።
ስለዚህ አረንጓዴ ቢጫ
በጣም ደስ የሚል ነገር አለ፣ አቅም አለ። በጣም artistic የሆነ በጣም ደስ የሚል ነገር አለ።
በቃ ይሄን ስሜት ነው ያልኩሽ። እንደሱ ነገር ይፈልጋል። እሺ።
አሁን አየሽ፣ አሁን ደግሞ ምንድነው ማስተማሪያው ራሱ ሌላው ምንድነው፣ ሁልጊዜ ያለው ሰው አቅም ያለው ሰው ጉልበት ሲሰጠው፣ አሁን ይኸውልሽ ትንፋሽ ጉልበት ስትሰጪው ያዜምሻት አዘያዝ በጣም ነው ለራስሽ አይታወቅሽም።
ስሜቱን አምጪው።
ቅድም እኮ እንደዚህ አላዜምሽም። አሁን በደንብ ጉልበት ሲመጣ በደንብ መጣና
እንደዚህ አይነት ስራዎች በቃ እንደሱ ካልተሰራ ቢቀር ነው የሚሻለው።
ቢቀር የሚለው ግድ የለም ታስገባው ባይቀር ይሻላል።
እሺ፣ የድምር ውጤቱ
አረንጓዴ፣ ቢጫ፣ ቀይ ማለት ነው። Thank you.
ደመናውም ሄደ፣ አዲስ ፀሐይ ወጣ፣ አበባው አፍክቶ የአይኔ ተስፋ መጣ። አብረሽ ብትመለሽ እድል ይሮጣል። አበርትቶ የሰራ ሁሉ ነው ጌታ፣ በፍቅርሽ ታስሬ እኔ ስንገላታ ድህነት መጣ በራብ ተሞግታ። ሰቀቀኔ ውጋቴ የኔ ውድ በፍቅርሽ ታስሬ ከደጅሽ ካጥሩ አለሁኝ ይኸው፣ ከደጃፍሽ እብርድ ላይ ቁሜ አለሁኝ ይኸው፣ ብቅ በይ አይኔ ተስፋ ዓይንሽን ልየው። ባጥር ላይ ባስተውልሽ ውሾች አባረሩኝ፣ በጓዳ ብቅ ብል ዶሮች አስፈራሩኝ፣ በእኔ ለማሳበብ አሰፍስፈው ታዩኝ። ወንድምሽ በራፉን መግቢያውን ይዞታል፣ አባትሽ እናትሽ ከልፍኝ ተቀምጠዋል። እንደምን አድርጌ አንቺን ማግኘት ልቻል? ከደጃፍሽ እብርድ ላይ ቁሜ አለሁኝ ይኸው፣ ብቅ በይ አይኔ ተስፋ ዓይንሽን ልየው።
ጥሩ ነው። ይሄ lower ኡ ላይ ተቆጣጥረህ ለመስራት የሞከርከው ነገር ቆንጆ ነው። የ key ቁጥጥሩም ጥሩ ነው። ዜማውም ጥሩ ነው። ምናልባት የተፈጥሮ ሊሆን ይችላል። ይሄ ኦ እያልክ የምታወጣቸው ይሄ ኦ vowel እንትኖቹ ትንሽ ወደ በምላስ እና በላንቃ የሚወጣ አይነት የሚመስል ነገር የሰማው መሰለኝ። ምናልባት ድጋሚ ካልሰራው በስተቀር አሁን እርግጠኛ ሆኜ ለመናገር ይቸግረኛል። ግን ዞሮ ዞሮ እዛ ጋ አፍ አከፋፈት ላይ የሆነ አንድ ችግር አለ። ይሄ ነው የሚለውን specific ለመናገር ድጋሚ ካልሰራኸው አንተን ግራ እንዳላጋባ እሱን ለጊዜው እንተውና የሆነ አንድ አፍ አከፋፈት ላይ የሆነ አንድ ያየሁት ነገር አለ። ሌላው ወደ octave ስትወጣ ያለው ነገር ነው። Octave ላይ ስትወጣና lower ላይ ያለው ነገር የተለያየ ነው። Lower ኡ ላይ ጥሩ አድርገህ ሰርተው octave ላይ ደግሞ ይሄ የአቅም ማጣት፣ ከ pitch የመልቀቅ፣ ዜማውን እንደመጣ ዝም ብሎ የመወርወር፣ ቀጥ ያለ ዜማ ሆኖ እንደገና pitch የሚለቅ አይነት ነገር ሆኖ ውበቱን ያጣ ነው። በዛ ላይ እንደገና ጩኸትም ነገርም አለው። ስለዚህ ያ የሚያሳየው ምንድነው? ያው የመረጥከው ዘፈን ከአንተ ጋር አይሄድም ማለት ነው። በቃ lower ኡ ይሄ ነው ለአንተ ጉሮሮ ተስማሚ። ከዚህም በታች ቢወርድ አይመጣም። ከዚህም በላይ ቢወጣ ደግሞ እንደገና የበለጠ octave ይከብድሃል። ስለዚህ የዘፈን ምርጫው ላይ ካንተ የጉሮሮ range ጋር ተመጣጣኝ አይደለም። ስለዚህ የግድ ሌላ ዘፈን ማየት ያስፈልጋል። የዘፈን ምርጫው ትክክል ነው ብዬ አላስብም። ግን lower ኡ ላይ ያዩ ነገሮች ጥሩ ጆሮ እንዳለህ የሚያሳይ ነገሮች አሉ። ይህን ዙር አልፈህ የሚቀጥለው ላይ ማስተካከል ብትችል ጥሩ ነው ብዬ አስባለሁ።
እሺ በፍቃዱ ቆንጆ ነው። በጣም በጣም ደስ የሚል ቀለም፣ በጣም ደስ የሚል ቴክኒክ የገባ በደንብ አውቀዋል። አንደኛ ዘፈን በጣም በቴክኒክ የዳበረ ነው። ብዙ ቴክኒኮች አሉት። በጣም በከባድ የተዘፈነ ዘፈን ነው። ግን አንተ ደግሞ በዚያ ልክ ደግሞ ተረድተህ በአንተ አቅም ውስጥ አድርገህ የተጫወትከው ቆንጆ ነው። ሌላም ዘፈኖች መስራት እንደሚችል ጉሮሮ ያሳየኛል። ስለዚህ የተጫወትካቸው ስራዎቹ ምናምን ጥሩ ናቸው ያሉት። እንደ መጀመሪያ ዙር ቀለም ተፈጥሯዊ ምናምን ብዙ ነገሮች ጥሩ ናቸው ያሉት። የቀሩ የተነገሩት ነገሮች አንዳንዶቹን ነገሮች ብታስተካክላቸው ሁለተኛ ዙር ላይ ጠንካራ ሆነ ተወዳዳሪ ልትሆን ትችላለህ። ዘፈን ምርጫህን ግን በደንብ ማብዛት አለብህ። አንደኛ ዙር ለእኔ አልፈህ የሚቀጥለው ዙር ላይ ባገኘህ ደስ ይለኛል።
እሺ በፍቃዱ ጥሩ ነው የተነገረህም ነገር ጥሩ ስራ ነው። ጥሩ ነው ያደረከው። የተወሰኑ ነገሮች ብቻ ነው ማስተካከል። ጆሮ በጣም አሪፍ ጆሮ ነው። በቃ አንዳንድ ነገሮች ከራስህ ራሱ የምታደርገው timing ምናምን አጠባበቅህ በጣም ደስ ይላል። እሱ ጥሩ ነው። ትንሽ ከሰውነት ጋር ከማየው እንቅስቃሴ ጋር ተለያየብኝ። እሱ ላይ ተጠንቀቅ ትንሽ። እሱ ሌላ ነው። ግን ምንድነው አንዳንድ በአፍ አከፋፈት መስተካከል የሚኖርባቸው ነገሮች አሉ። እሱ ፊደላት አይሰሙም በደንብ የለም። ፊደሉን ረገጥ አድርገህ በደንብ መጫወት ነገር ይፈልጋል። በቃ ማጠባበቅ፣ እንደገና ደግሞ በድምፅህ ቀለምህን ደግሞ ጥሩ ማድረግ። ደስ የሚል ቀለም አለ፣ ግን አዎ ነገር የሚለው ቅድም የተባለው ነገር አለ። እሱ ትንሽ ስሜቱን ገሎታል። ደግሞ ቃላቶቹም እንዲጨፈለቁ አንድም እንትን ሆኗል፣ ምክንያት ሆኗል። አንተም ስትላቸው በደንብ አይደለም የምትረግጠው። በዛ ላይ ደግሞ አዎ በሚል ስትሸፍናቸው ምናምን የፈጠረው ነገር አለ። ስለዚህ እሱን ከፈት አድርገህ አፍህን አይነት በደንብ ድምፅህ እንዲወጣ አድርገህ ቃላቶቹንም በደንብ እነሱን መርገጥና ማንከባለል ነገር ይፈልጋል። እሱን ካደረግክ በጣም ቆንጆ ነው፣ አሪፍ ነው።
እሺ የዛሬ ውጤት ሙሉ ቢጫ ይሆናል።
በቁም ነገር መድረክ ሰው ከሰው ይለያል፣ ሰው ከሰው ይለያል፣ ሰው ከሰው ይለያል። ስንታየው ትልቅ
ቢጫ በሁለት ቀይ።
ምንም ቢትረፈረፍ ቢሞላም ስነ ቃል ለአፍቃሪ ስያሜ ማግኘት ያስጨንቃል።
ደግ ወዳጅክ ነው ወይ መጥፊያህን ያሳየክ የኔ ቆንጆ?
ይገርማል ስትሄድ ስከተላት
ሀተታ ላብዛ ላብዛ ቁርጡንም ነግሪያት ለመተው።
ወጣቱ ዘንካታዬ ደህና ሰንብት አበባዬ።
Waaqa moo namuma kan seera jallisee haati teenya takka.
እየው ድማሙ የው ድማሙ የው ድማሙ የው ድማሙ።
ብትውልም መልካም ውለታ ስለ ሰው ብትንገላታ።
አብሬያት መዋሉ መቼ ሰለቸኛል፣ ከኔ ወዲያ ለሷ ወዳጄት ይገኛል።
ላባብለው ላባብለው ያሸጋ ላባብለው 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 መቼም ያልጥለው።
እንኳን አንቺ ቀርተሽ የፍቅር መቤቴ ከቆምንበት ቦታ ድቅን ይላል ፊቴ እንኳን ቆሜ።
ቢጫ በቀይ።
መቼ ደህና ደሩ ናፍቆት ነው ልማዴ፣ መቼም መተው መርሳት አያውቅበት ሆዴ፣ ለታቦት ይሳላል የተጨነቀ ሰው ማናለኝ እንዳንቺ ቀልቤን የወረሰው። ኮከብ ተገለጠ ተሸኘ ፀሐይ፣ ልቤ ረጋ ሳይል አይኔም ሰው ሳያይ እሷም አልተገኘች፣ ብደክም ብለፋ ፍቅር ሳቦል ነበር አጣጩ ባይጠፋ። መቼ ደህና ደሩ ናፍቆት ነው ልማዴ፣ መቼም መተው መርሳት አያውቅበት ሆዴ፣ ለታቦት ይሳላል የተጨነቀ ሰው ማናለኝ እንዳንቺ ቀልቤን የወረሰው። የመውደዴን ምስጢር እንዴት ልሸሽገው? ማናገር ይወዳል መለየት ክፉ ነው። አንቺማ የሆድሽን መቼ ተነፈሽው? ዝም ብለሽ አይደሎይ ትተሽኝ የሄድሽው? መቼ ደህና ደሩ ናፍቆት ነው ልማዴ፣ መቼም መተው መርሳት አያውቅበት ሆዴ፣ ለታቦት ይሳላል የተጨነቀ ሰው ማናለኝ እንዳንቺ ቀልቤን የወረሰው።
ጥሩ ጉሮሮ አለ እና ትንሽ ግን ይሄ ዝብርቅርቅ ያለብኝ ነገር አለ። የጥላሁን ዘፈን ብዙ ጊዜ ትዘፍን ነበር? እሺ፣ ምናልባት ተመሳስሎብኝ ሊሆን ይችላል። ይሄ የአብነት ግርማ የሚመስል ነገር አለ ድምፅህ ላይ የምሰማው፣ ይሄ በተለይ መነሻው ነገር ላይ የአብነት ግርማ የሚመስል ነገር ሆኖ ደግሞ ከዛ የሚወጣ ነገር አለ። ግን ጉሮሮህም ላይም ደግሞ ያየሁት ነገር range በጣም ጠባብ እንደሆነ፣ እንደዚህ የጥላሁን በአብዛኛው የጥላሁን ዘፈኖችን ማስተናገድ የሚችል አይደለም። ግን tone ኡ የሆነ tone ኡ የሚመስል በጥላሁን ዘፈን ብዙ ጊዜ የቆየ የሚመስል ነገር ይሰማል። ዜማውን በደንብ አልተረዳኸውም። በደንብ ዜማውን መረዳት አለብህ። የዜማው ቅርጽ ተቀይሯል። አውቀህ የቀየርከው ሳይሆን ዝም ብሎ በደንብ ባለመረዳት ነው የሚመስለው አዘፋፈኑ ያቀረብከው አቀራረብ። የተወሰነ ቦታ ላይም ቅኝት የሚንገጫገጭ ነገር አለ። ይሄ ወደ ላይም ስትወጣ በላንቃ የምትለው ነገር ደግሞ እሱም ይረብሻል። ዘፈኑ range ኡ የዚህን ያህል ሰፊ range ም አይደለም። በደንብ ልትሰራው የምትችል ነው። ከባድ range አይደለም። በተለይ octave ላይ በጣም compress የሆነ በላንቃ artificial የሆነ ድምጽ ነው ስታወጣ የነበረው። ትንሽ lower ኡ ላይ ነው የሚሻለው። የሆነ ልምድ እንዳለ ያስታውቃል። የሆነ ነገር እንደሰራህ የተወሰነ step እንደሄድክ ያስታውቃል። ግን መስተካከል ያለባቸው ነገሮች አሉ። በደንብ ወደ ላይ ስትወጣ ከሆድ የሚወጣ ድምጽ ሆኖ ወይ major ኡን መቀነስ ካለብህ እሱን ቀንሰህ ያን ማስተካከል አለብህ እንጂ አሁን የሰራው አሰራር ጤናማ አይደለም። ግን የተፈጥሮ ነገርህ ጥሩ ነገር።
የተፈጥሮ ክህሎቱ እንዳለ ሆኖ በጣም አንተ ላይ ችግሩ ምንድን ነው? በአብዛኛው የምትሰራቸው falsetto የምንለው በአፍንጫ እሱ በጣም በዛ። እሱ በጣም በዛና በቃ አንተን ያለህን አቅምህን የሚያሳይ ነገር አለ እና ከወደ ወጥቶ አንዳንድ ጊዜ ብልጭ ይላል። ከወዲህ እየወጣ የሚዘፈነውን ዘፈን ትዘፍነዋለህ። ግን በአብዛኛው የምትጠቀምበት እንጠቀምበታለን፣ ብዙ ድምፃውያኖች ይጠቀሙበታል። ግን ሲበዛ ግን ጆሮ ላይ ትንሽ ይረብሻል። እሱ የአፍንጫውን ነገር መተው አለብህ። ከሆድ አውጥቶ አፍ ከፍተህ መዝፈን፣ በተለይ octave ላይ በምትወጣበት ጊዜ ይመጣል እሱ ነገር። ስለዚህ እሱን ነገር ብታስተካከል፣ rhythm አያያዝ ጥሩ ነው። እየጠበክ ነው የምትገባው፣ ባርባር ላይ ነው የምትገባው። እነሱ ነገሮች ጥሩ ናቸው። ካሉት መሰረታዊ ከምንላቸው ውስጥ አንደኛውን ይሄን ታሟላለህ። እነዚህኛዎቹን ግን ነገሮች ላይ በጣም በጣም በስፋት መስራት አለብህ። እንደ ተፈጥሮ ስጦታ አለ፣ ግን ትንሽ መዳበር የሚገባቸው ብዙ ነገሮች አሉ። እንግዲህ ወደፊት በሂደት ከባለሙያተኛ ጋራ ውድድሮችን እያየ ከሰራህበት ተወዳዳሪ ልትሆን ትችላለህ። ግን እነዚህ ነገሮች ግን መጥፋት አለባቸው። ካልጠፉ ግን ችግር ውስጥ ነው የምትገባው። አንተ ከሆድ ደመቅ አድርገህ አውጥተህ ቅላጼዎቹን በጉሮሮ መቀለጽ ነው። በጆሮ ያዳመጥከውን በጉሮሮ መቀለጽ። እነዚህ ነገሮች ከሰራህበት ውጤት ታመጣለህ የሚል እምነት አለኝ። በዚህ ችግር የለኝም። በዚህኛው ዙር ብታልፍ።
በጣም ቆንጆ ቆንጆ ነገሮች አሉ። በጣም ጥሩ ጥሩ ነገሮች ካንተ ብዙ አልጎደለም ለኔ። ግን በተፈጥሮ ግን range ጠባብ ነው። የድምፅህ ቀለም ይሄ ነው። በቃ አረጌ ምንድነው በ falsetto የተጫወተው ሳይሆን ድምፁ ነው። Falsetto ሳይሆን ድምፁ ነው። ድምፁ ግን አይ ድምፁ ነው። የራሱ ድምፅ ይሄ ነው። በቃ ተፈጥሮ ድምፁ ማለት ነው። Compressed የሆነ ትንሽ እንደሱ አይነት ድምፅ ነው ባህሪው። እንደውም ዘፈን ደግሞ በጣም ብዙ ገብቷል። ትንሽ ቅድም ሶፊም ያለው ጋር የሆነ መነሻ መነሻዎች ላይ ሸረፍ ሸረፍ የምታደርጋቸው የምትተዋቸው ነገሮች አሉ እንጂ አንዳንድ ቦታ ላይ እንደውም የሆነ የሚያንከባልለው አለ። በቃ ለማዜም የሚያደርገው ነገር በጣም አሪፍ አሪፍ ነገሮች አሉት። የሆነ የሆነ ቦታ ላይ የተውካቸው አሉ። አሁን ለምሳሌ መነሻ መነሻው እንደሱ አይደለም። ነክቶ ረግጦ የሚነሳው note የምትተዋታለች። እሱ የዘፈኑን እንትን ቀየረው። ቅድም ሶፊ የሚልህ እሱን ነው እንጂ ሌላ ሌላ ጋር ከተነሳ በኋላ ከዛ በኋላ ያለው ደግሞ በጣም ደስ የሚል እንደውም በጣም ቆንጆ ጆሮም ደግሞ አለ። ሁለት ነገር በቃ አንደኛው እንዴት ይሄን ሳተው የሚያስብል፣ ሌላው ደግሞ ምናምን የተፈጥሮውን ነገር አሁን ለምሳሌ ቁመትህን ማስረዘም ከባድ ነው አይደል? አይደል? እንደሱ ይሆናል። በቃ የተፈጥሮን ነገር ለመቀየር አስቸጋሪ ነው። በተወሰነ ትንሽ ማስተካከል ልክ ተንጠራርተህ እንደምታስተካክለው ወይም ደግሞ ቀጥ በማለት ሰው ትንሽ ቁመቱን እንትን ያደርጋል፣ ጎበጥ የሚል ሰው ቀጥ ቢል ትንሽ ጨምር፣ እንደሱ አይነት ለማስተካከል ድምፅን በትንፋሽ አጠቃቀም የተወሰነ ጉልበት መስጠት፣ ትንፋሽ አጠቃቀም ከሆድ የሚወጣ ትንፋሽ ራሱ መያዝ፣ አየር ማመቅ ራሱ በሆድ በዙሪያ እንደሌላው ሰው አይደለም። የዘፋኝ አያያዝና የሌላው ሰው አያያዝ ይለያያል። ዘፋኝ ሲዘፍን የሚያመቀው አለ። በዚህ diaphragm እንደዚህ ሙሉ ይዘህ ከዛ ለእያንዳንዱ ዜማ የምታወጣበት ደግሞ ይሄ ስርጭቱ ማለት ነው። የምትሰጠው የምታከፋፍለው ይለያል። እንደሌላው አተነፋፈስ አይደለም። የትኛው ዜማ ጋር፣ የትኛው ዘፈን ጋር፣ የትኛው ጋር ነው አየር ምስበው፣ ከዛ ደግሞ የትኛው ጋር ነው የምወስደው፣ የትኛው ጋር ነው የማወጣው የሚለውን ቴክኒክ አለው። ይሄ በደንብ ትምህርት አለው። እሱ ምናምን ሲገባው ማንም ሰው ካለው ላይ የተሻለ ያደርጋል። Range ሰፊ፣ አሁን ለምሳሌ በጣም range ኣቸው ሰፊ የሚባሉ ዘፋኞች ወይም ጋሽ ጥላሁን ገሰሰን ብለን ብናስብ በተፈጥሮ እሱ ምንም ልምድም ሳይኖረው already ሰፊ ነው range ኡ። ግን ልምድ ሲኖረው ደግሞ ከዛ ደግሞ አስፍቶታል። ያ ምንድነው? በትንፋሽ አጠቃቀሙ ልምድ እየመጣ ካለህ ላይ ነው ትንሽ የምጨምረው እንጂ የሌለህን ላይ አይመጣም። ያለውን ግን ትንሽ ለማስተካከል እነዚህ ስራዎች ይፈልጋሉ። እንደው በሌላ ዜማ ብንሰማው እንጂ በጣም አሪፍ አዝያሚም ልጅ ነው ደግሞ።
አብርሽ፣ ቁመት ማስረዘም ይቻላል እኮ።
በተወሰነ በተወሰነ እንጂ ሎጋ መሆን
አርግ።
በመርፌ እንደ ሜሲ ካልሆነ።
ሜሲ እንኳን በመርፌ እንኳን ብዙ አይደለም የሚጨመረው። እና ቁመት ማስረዘም የሚባለው የሆነ ነገር መጨመር፣ እኔ እንጃ እንግዲህ ሳይንሱ ምናምን ነው እንጂ ከልጅነት ጀምሮ አንዳንድ ሰው በስፖርትም ራሱን የተንጠራራም የሆነ ነገር እያደረገ እኮ ትንሽ ሊጨመር ይችላል። ግን በጣም ምናምን አጭር የሆነ ሰው ረጅም ሊሆን አይችልም። እንደሱ ነው range፣ እንደሱ አይነት ባህሪ ያለው። አዎ፣ የ range ን ባህሪ እንደሱ ነው። በተወሰነ በሆነ ነገር ታጎለብተዋለህ፣ ታሻሽሏለህ እንጂ ፍጹም አታመጣው። ግን ከዛ በኋላ ምንድን ነው ሰው በተሰጠው ነገር ላይ ማሳመር፣ የሚሆነውን ነገር ማወቅ፣ ልኩን ማወቅ፣ ምን አይነት ዘፈን ምን አይነት ዜማ ነው መጫወት ያለብኝ ባለኝ ላይ ብሎ፣ ለምሳሌ ካሳ ተሰማን ምናምን ብንወስድ ካሳ ተሰማ የራሱ የድምፅ ቀለም የራሱ ምናምን ነገሮች range ኡም የራሱ ነገር ስላለው እንደ ጥላሁን አይነት ዘፈኖች አይጫወትም።
ካሳ ተሰማ በራሱ ካሳ ተሰማ ሆኗል። ጥላሁን ራሱ ካሳ ተሰማን መሆን እንዳይችል ካሳ ተሰማ ጥላሁን እንደማይሆነው ማለት ነው። ስለዚህ ሰው የራሱን ልኩን ካገኘ ማንም እሱን መሆን እንዳይችል ሆኖ ራሱን መፍጠር ይችላል ሰው በዚህም ሙያም ሆነ በምንም ማለት ነው። ተያያዥ ነው ሁሉ ነገር በሁሉም ሙያ ነው እና እሱ ላይ መስራት ማወቅ ነው እንጂ ተሰጥኦ በደንብ አለ።
የመረጠው ምርጫ ብዙም ሩቅ አይደለም ከጉሮሮ ጋር አብረሽ።
እኔ ምርጫውን መጥላት ሳይሆን እንትኑን ሊያሳይ ይችላል። ምናልባት ዜማው ላይ የሸራረፈው ነገር።
አዎ፣ ምናልባት የዝግጅት በቂ ዝግጅት ማድረግና ትንሽ major ግማሽ ብታወርደው ላይም ይቀልሃል።
ዘፈኑን minor
ይሄ የላንቃ ነገሩ ፈጦ የወጣውን ነገር እሱን ማስተካከል ትችላለህ በሚለው ነው። እንዲሁ ግን ለመስማት ሌላ ዘፈን ካለ ብንሰማ ደስ ይላል፣ ውጤቱም ለማስተካከል።
ውብ አለሜ ነይ ነይ አለሜ ብሷል ድካሜ፣ አዌ ልቤ ድጓ ትርሃሴ አስጥሎኝ ነፍሴን፣ ባከነልሽ ፍቅር ቢያምሰው አንቺ እንደው አትረጊ አዘልቂም ከአንድ ሰው። በዳዊት ዝማሬ በማርያም ውዳሴ ጧት ማታ በጸሎት ስተጋ ለነፍሴ፣ ዓለም በውበቷ ስባ ያጓጓችኝ ልቤን አሸፍታ ልቤን አሸፍታ ልቤን አሸፍታ ቆቤን አስጣለችኝ። ጌታ ትማረር ደርሳት ገስጸኝ፣ ቤት የለኝ በሰማይ በምድር እሷን ካሰኝ፣ ኮብልዬ ከገዳም ቆቤን ቀዳድጄ አንድ አለሜ መረጥኩ አንድ አለሜ መረጥኩኝ አንድ አለሜ መረጥኩ 44ቱን ክጄ።
ጥሩ ነው። የሆነ የገባህ ነገር አለ። ቆንጆ ነው። እንደተባለው የተፈጥሮ ነገሩ ነው ትንሽ እንቅፋት የሆነብህ እንጂ በደንብ ገብቷል። በተለይ አንዳንድ ዜማዎችን ይሄ ልብ ያላልናቸውን ዜማዎች አድምቀህ ምናምን የምታወጣቸው ዜማዎች እዚህ ላይ ራሱ ሰምቻለሁ። ይሄ ዝም ብሎ የሚመጣ አይደለም። የሆነ ልምድ ይፈልጋል እንደዚህ አይነት ዜማዎችን ለማምጣት። እሱን ነገር አይቻለሁ አንተ ጋርና በደንብ ልምድ እንዳለህም ደግሞ ያስታውቃል። ዝም ብለህ ተነስተህ ከቤት እንዳልመጣህም ያስታውቃል። So ጥሩ ነው፣ ግን በቃ range ህን ትንሽ አሳድገው። በቃ exercise በመስራት ምናምን አንዳንድ ከበድ የሚሉ melody ዎችንም እነሱንም በመስራት እሱን ነገር አሳድገው። ይሄ ወደ አፍንጫ ላንቃ ምናምን የሚሄዱ ነገሮችም still octave ጋር ችግሮች አሉ። እነሱን ነገሮች ፕሮግራሙም ሲተላለፍ አይተኸው እነሱን ነገሮች ብታስተካክል ጥሩ ነው። ደስ የሚል
Minor ነገሮች ላይ በጣም እንትን አለ ማለት እንደሱ ነገሮች አለ። ዝም ብሎ ግን እንደዚህ ላይ ታየኝ እያየሁት የቴዲን ዘፈን በጎሳዬ አይነት አሰራር እንደሱ አይነት ስሜት ነው። የጎሳዬን ዘፈኖች እንትን ትላለህ ይመስለኛል። ትጫወታቸዋለህ የጎሳዬን ዘፈኖች ብዙ ጊዜ
ቀለሙ ደስ ስለሚለኝ
እዛ ውስጥ እንዳለህ ያስታውቃል። የጎሳዬ እንትኖች ውስጥ ነው ያለው፣ ቴክኒኮቹን እዛ ውስጥ እንዳለህ ገብቶኛል። የእሱን የቴዲን ዘፈን በጎሳዬ አይነት ነገር ስለሰማው ነው።
እሺ፣ የተባሉት ነገሮች ይስተካከሉ። ያው ታለንትን በማክበር ተስፋ አለው፣ ተስፋ ስላለው ከኋላ አረንጓዴ ቢጫ በአረንጓዴ